የመከላከያ ሰራዊት ምክትል ጠቅላይ ኤታማዦር ሹም ጄኔራል አበባው ታደሰ ከመገናኛ ብዙኃን ጋር በነበራቸው ቆይታ ባለፉት 27 ዓመታት ብሔር ተኮር ሰራዊት መገንባቱ በርካታ የሰራዊቱ አባላት እንዲለቁና የመከላከያ ሀብት የግለሰቦች ማዳበሪያ እንዲሆን ምክንያት ሆኗል ብለዋል።
ኢትዮጵያዊ ነኝ ብሎ በኢትዮጵያዊነቱ አምኖ የተገነባ አልነበረም። ይህ የምንልበት በጣም ብዙ ነገር አለ። አንደኛ የነበረው ሰራዊት ፖለቲካዊ ነው። ፖለቲካዊ ስንል ምን ማለት ነው? ለኢትዮጵያ ትሞታለህ አይደለም የሚለው፣ ለአብዮታዊ ዲሞክራሲ ትሞታለህ ነው የሚለው። ምን ማለት ነው ይሄ? በየደረጃው ያለው ኮማንድ አመራር ከአንድ ብሔር የወጣ ነው። ስለዚህ ኃይል ለማዘዝ ችግር የለውም። አንድ ፍላጎት ማስፈጸም ይችላል ማለት ነው። በመሀል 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 የገባ ሊኖር ይችላል። በአጠቃላይ ግን የኦፕሬሽኑ እንትኑ ኮማንዱን የያዙት ግን እነሱ ናቸው። ሁለተኛ ለማዘዝ መረጃ እንደሚያስፈልገው ሁሉ መረጃውን የያዘው እሱ ነው። ሶስተኛ resource ከሆነ resource ኡን የያዘው እሱ ነው። አራተኛ የወታደሩና የመኮንኖቹን አይምሮ ለመቅረጽ ደግሞ ትምህርት ቤቶቹን እነሱ ናቸው የያዙት። ይሄ እንደ ፓኬጅ ሲደመር ሰራዊቱ ኢትዮጵያዊ ሆኖ ያገለግል አይደለም፣ ኢትዮጵያዊ ሆኖ የተገነባ አይደለም። በ27ቱ ዓመት የመከላከያን data መውሰድ ይቻላል። የአስተዳደርን data minimum ከ15 ሺህ እስከ 20 ሺህ ይከዳል። ሰራዊቱን ለቆ ይሄዳል። ለመከላከያ የሚመደበው resource ሰራዊቱን የሚገነባ ሳይሆን ሌላ ኪስ የሚያደልብ ሆነ።
ህወሓት ጦርነቱን ሲጀምር ሰራዊቱ የነበረው የማድረግ አቅም በአሸባሪው ቡድን ምክንያት የተዳከመ እንደነበር የገለጹት ጄኔራሉ ቡድኑ ከጦርነቱ አስቀድሞ የነበሩ የሪፎርም ስራዎች እንዳይከናወኑ እንቅፋት ሆኖ መቆየቱን አስታውሰዋል። በወቅቱ ሰራዊቱ ወደ ውጊያ ሲገባ ስንቁ ያደረገው ኢትዮጵያዊነትን ብቻ ነው።
በሙሉ የራሳቸውን ሰው ጠርገው ወሰዱት። አመራሩን ወሰዱት። የነበረውን ሎጂስቲክስ ወሰዱት። የነበረውን staff operational intelligence የሚባሉ በሙሉ ወሰዱት። ስለዚህ ሞዴል ለም እንጂ የኢትዮጵያን army ለሁለት ተካፈል ነው ማለት ነው። ይሄ ነው አማርኛው። በቃ ለሁለት ተካፈል ነው። ጉልበታችን ሰው አልነበረም። ጉልበታችን ብረት አልነበረም። ጉልበታችን ትጥቅ አልነበረም። ጉልበታችን ኢትዮጵያዊነት ነው የነበረው ከእነሱ ጋር ውጊያ ስንጀምር ማለት ነው።
ለትግራይ ማህበረሰብ እፎይታ ለመስጠት ሰራዊቱ ከመቀሌ ሲወጣ ጠላት ኢትዮጵያን ለማፍረስ የተከተለው የውጊያ አካሄድ የሰው ጎርፍ ውጊያን ያስቀደመና የስነ ልቦና ጦርነት በተደራጀ መንገድ የመምራት ላይ ያተኮረ ነው ብለዋል። ይህን ለመመከትም የጦር ስትራቴጂዎች መቀመጣቸውን አንስተዋል።
የሰው ኃይል ማሰባሰብ አንዱ ትልቁ ስራቸው ነበር። ሁለተኛ 27 ዓመት በድፍረት ነው የምናገረው፣ 27 ዓመት የቀበሩትን ትጥቅ አወጡ። የኢትዮጵያ መከላከያ ሰራዊት mechanized ክፍለ ጦሮቹ 22 እና 23 ዓመት ነው እዛ የተቀመጡት። ስለዚህ ትልቅ headquarter አላቸው፣ ትልቅ base አላቸው። በትጥቅ ደረጃ ለረጅም ጊዜ የተዘጋጁበት ነው። ሁለተኛው ዝግጅታቸው ዲፕሎማሲው ነው። ከኋላ የሚመሯቸው አሉ። እኛ በምንድን ነው የጀመርነው ነው 44,000 በ200 ምናምን ሺህ ነው ውጊያው የተጀመረው። Fact ኡ ይሄ ነው። የሰራዊት ቁጥር 12 ክፍለ ጦር በ50 ምናምን ክፍለ ጦር ነው የነበረው። ኮር የሚባል እኛ አልነበረንም። በዚህ ቁጥር ነው የመጡት። አንደኛው በፍጹም ለዚህ ኃይል ቀይ መስመር አድርገን ማስመር ያለብን ሁለቱን ኮሪደር መስጠት የለብንም ነው፣ ሚሌንና የሁመራን። ይሄንን ስናደርግን መሀሉ ላይ ግን በ maximum መከላከል አለብን። ሁለተኛው ስትራቴጂ በኃይል የበላይነት ተበልጠናል፣ በአደረጃጀት ተበልጠናል። 12 ክፍለ ጦር ይዘን ይሄንን ኃይል መመከት አንችልም። ትጥቆች ያስፈልጉናል። ስለዚህ ኃይላችን በምንችለው አቅም ማባዛት አለብን።
አሸባሪ ቡድኑ ከያዛቸው የአፋርና የአማራ ክልል አካባቢዎች በጦር አመራሩ ብስለት በአጭር ጊዜ ውስጥ ድል መመዝገቡን ጄኔራሉ ተናግረዋል።
ሁለቱም balance አድርጎ ነው መንግስት የሚመራ የነበረው፣ መከላከሉን፣ የኃይል ግንባታው። የኃይል ግንባታው በጣም መጦዝ አለበት፣ መሄድ አለበት። የምንፈልገው ነው ይሄ መከላከሉ መሄድ፣ ሁለቱ balance መሆን አለባቸው። እንደዚህ አይነት ውስብስብ ጦርነት በብልሃት፣ በእርጋታ፣ ከስሜት ነፃ መሆን፣ የሚሰራውና የማይሰራውን ለይቶ መምራት በጣም ይጠይቃል። በዛ በተንደፋረሰ ሁኔታ እንደዚህ አድርገህ ስርዓት ይዘህ ገምግመህ አስቀምጠህ መሄድ የመንግስትን ብስለት ነው የሚያሳየው። የመከላከያን ብስለት ነው የሚያሳየው። 4 ወር ተኩል ወይ 5 ወር ተኩል የመጣበትን 500 ምናምን ኪሎ ሜትር በ12 ቀን ነው የሄደው። Operational በጣም የተማርንበት ድል ነው።
ጄኔራል አበባው ታደሰ እንዳሉት የተገኘው ድል የመከላከያ ብቻ ሳይሆን የክልል የጸጥታ ኃይሎች ትብብርና የመላው ኢትዮጵያዊ መሆኑን ጠቁመዋል።